በአንቺ ላይ የተሰራ መሳሪያ አይከናወንም። አሜን። ከፍ አድርጊ። በአንቺ ላይ በቤትሽ ላይ የተሰራ መሳሪያ አይከናወንም። አንቺ ለብዙ ሰዎች መንገድ ትሆኛለሽ። ይኸውልሽ አላቅም ከዚህ በኋላ ያሉ ነገሮችን አያለሁ። ከዚህ በፊት የጀመርሻቸው ነገሮች ሊኖር ይችላል፣ ግን ለሰው ወረቀት process ስታደርግ ያለ
አሜን።
ይኸው በጌታ በኢየሱስ ስም አሜን። አዎ አዎ በይኛ።
አዎ።
እሺ አዎ ያስባልኩሽ ለምንድን ነው መሰለሽ? እያየሁት ስላለሁት አሁን የአንቺን ፈቃደኝነት አይደለም የምጠይቀው።
Yes.
ብዙዎች በአንቺ እጅ ይባረካሉ። አሜን ነው። አንቺ ቤት ደግሞ የጥፋት ውሃ አይገባም። አሜን አትሉ?
አሜን።
እስቲ ጩሁና አሜን በሉ። የጥፋት ውሃ ቤትሽ አይገባም በሉ።
አሜን። አሜን። ሃሌሉያ። አሜን።
አሁን አሜሪካ ሀገር እየተነሳ ያለውን የጥፋት ውሃ አይተሻል አይደል?
ኢየሱስ። Yes.
አንቺ ቤት አይገባም።
አሜን። አሜን።
ሰዎች ይኸውላችሁ እናንተ state ያሉ ሰዎች ፈርተዋል፣ ተጨንቀዋል።
Yes. ልክ ነው።
የኬን የመጣሽው አንቺ?
ዴንቨር ኮሎራዶ።
እሺ ሰዎች እዛ ተጨንቀዋል።
አዎ እውነት ነው።
ዴንቨር ኮሎራዶ አሜሪካ አይደል?
አዎ።
በመንፈስ ያየው መጀመሪያ ያሳየኝ እግዚአብሔር ለብዙዎች መንገድ ስትሆኚ የብዙዎችን ወረቀት ወደ ኤምባሲ ይዘሽ ገብተሽ ብዙዎች በአንቺ ሲወጡ ብዙዎች በእሷ ሲባረኩ እና ደግሞ ሌላ ነገር አየው።
አሜን። አሜን።
ብዙዎች ፈርተው እዛ ቅዱሳን የሚያለቅሱ ቅዱሳንን አየሁ።
Yes.
ቤተክርስቲያን ውስጥ የሚጸልዩ ሰዎችን አየሁ።
እውነት ነው።
በመንፈሴ ይኸውልሽ ይሄ ቢጫ ከላይ ያለውን color አይሽው ቤተክርስቲያን እንደዚህ አይነት ቢጫ ቀለም የተቀባ ቤተክርስቲያንን አያለሁ። መድረኩ ጋር አራት ደረጃ ያለው ቤተክርስቲያን አያለሁ። የት ነው?
Evangelical ዴንቨር።
Evangelical እናንተ የምታመልኩበት church ማለት ነው።
Yeah.
እንደዚህ አይነት ቀለም የተቀባበት አለ። አራት ደረጃ ነው ያለው መድረኩ ጋር።
እውነት ነው።
አንድ ሰው ለምን አሜን አይልም? እግዚአብሔር እዚህ እየጸለይኩኝ እዛ እየተጸለየ ያለውን ጸሎት፣ አረ ኢየሱስ ጌታ ነው። እስቲ አንድ ሰው approved ይበል። እስቲ አንድ ሰው ተመቷል ይበል። በጌታ በኢየሱስ ስም ይዛችሁ በመጣችሁት ጉዳይ ሁሉ ላይ የመንፈስ ቅዱስ እጅ stamp ያደርግበታል።
ሃሌሉያ። ኢየሱስ አባ።
ማራቮሽ ቶኮቦስ ልክ አንቺ ይኸው ምልክት ልስጥሽ።
አሜን።
ሌላ እዚህ ቤት ስትገቢ እዚህ ቤትማ እግዚአብሔር ይናገረኛል አለሽ።
Yes ብያለሁ።
ልክ ስትገባ ቁጭ ስትል እግዚአብሔርማ እዚህ ቤት ይናገረኛል አለሽ።
ብያለሁ።
የአንቺ ቋጠሮ በጌታ በኢየሱስ ስም ተፈታ።
አሜን።
በጌታ በኢየሱስ ስም እናገራለሁ። በመንፈሴ አራት ነገሮችን አያለው። እግዚአብሔር ግን ለሁለት ነገሮች prophesy እንዳደርግ እየተናገረኝ ነው። አሁን በዚህ ሰዓት ተናገርኩኝ። በዚህ 5 ወር ውስጥ ሁለት ነገሮችሽ ቀንተው አልቀው ወደ እጆችሽ ይገባሉ።
Yes.
አማኝ ካለ እስቲ ይናጠቅና ለእኔም ይሆናል ይበል። እስቲ ለእኔም ይሆናል በሉ። አንዳንዶች የአገልግሎት ደጅ ማንም ያልሰራው ማንም ያልከፈተው ነገር ግን ከመለኮት ዓለም የተከፈተ ነገር ግን እግዚአብሔር ብቻ approved ያደረገው ነገር በእናንተ ህይወት ላይ በኢየሱስ ስም ይሆናል። ለእሷም እናገራለሁ፣ ባለችበት ቦታ የጥፋት ውሃ አይገባም። አሜን አሜን። በጌታ በኢየሱስ ስም ተናገርኩ። አንቺ እዚህ ከመምጣትሽ የተነሳ ብቻ ሳይሆን እዛ እየጸለዩ ስላሉ የትኛውም አይነት የጥፋት ውሃ አይገባም። በልብሽ ላይ ይሄን ነገር ጌታ ሆይ ተናገረኝ የምትይው ነገር አለ። ሰላም ያጣሽበት የታወቅሽበት ብዙ ሰዎች ይኸውልሽ፣ አንድ ነገር ግልጽ አድርጌ ልንገርሽ።
Yes.
ብዙ ሰዎች ሁሉ ነገር የተስተካከለ መስሏቸዋል ስለ ህይወትሽ። አንቺ ግን በጣም የምታለቅሽበት ሌሊት ብዙ ነው።
አዎ።
እግዚአብሔር ይሄን ጉዳይሽን አስተካከልኳል።
አሜን።
አንድች እህት አንቺ አስቢያት፣ አንድች እህት ልጇ ወደ ጥፋት እየተመራ ያለ ልጅ እግዚአብሔር restore አደረገው።
አሜን።
አሜን። ነይ ወደ እኔ እስቲ በጌታ በኢየሱስ ስም እጅሽን ከፍ አድርጊ። ይህን ኃይል በአንቺ ላይ ጠራለሁ። ከዚህ ሰዓትና ደቂቃ ጀምሮ ይኸው እንደ ሌላ ሰው የሚለውጥ እሳት ያገኛታል።
አሜን።
1976 ዓመተ ምህረት ያለው በመንፈሴ 1976 ምንድን ነው?
76 አላስታውስም፣ ልጅ ነበርኩኝ እንጃ የማስታውሰው ነገር የለም።
እሺ ማንም የለም ከአንቺ ጋር የመጣ ሰው? ታላቅ እህቷ ታላቅሽ
አዎ ታላቄ ናት።
በዛ አውጅብሻለሁ። አሜን። ያው ዛሬ አገልግሎታችሁ የተያዘ ሰዎች በጌታ በኢየሱስ ስም መለቀቅ ይሆናል። አንድ ሰው እጁን ዘርግቶ መለቀቅ ይሆናል። የትኛውም በሽታ ዛሬ ተራግፎ ትወጣላችሁ። እግዚአብሔር አባቱ ይሄን ቤተሰብ restore ስላደረግ ሉፕራታቼ ነበረ ከማሆዞ ታላራዲያስ የትኛውም ጠላት ባንቺ ላይ ሊያስቀምጥ ያለው በሽታ አሁን እየተነቀለ ነው።
አሜን።
አሜን። ጠላት ባንቺ ህይወት ላይ ስለት ኦፕራሲዮን እንድትሆኚ ያወጀውን አዋጅ እግዚአብሔር ገልብጦታል። እስቲ እግዚአብሔር ገለበጠው ይበል። የእግዚአብሔርን ምሕረት ያየሽበት ዓመት ነው። አሁንም በመንገዶችሽ ላይ እግዚአብሔርን ምሕረት ታያለሽ። አሜን ነው።
አሜን።
በጌታ በኢየሱስም ሆድሽ ላይ ጫኝ እስቲ። ይህኝ ነይ ወደዚህ እስቲ። ፍሬ ማጣት ካንቺ ላይ ተነስቷል።
አሜን
እስቲ ክብር አምጡ ለጌታ፣ ክብር አምጡ እስቲ ለጌታ። ክብር ይገባዋል፣ ይገባዋል ክብር። ተሰምቶሽ የማይታወቅ ሰላም ከዚህ ቤት ስትሄጂ ወደ ቤትሽ ስትገቢ ታያለሽ።
አሜን
ጌታ ምስክሬ ነው። እግዚአብሔር እንደዚህ ነው ያለኝ፣ ሰላም በህይወትሽ ላይ ከዚህ በኋላ continuously የሆነ ሰላም በአንቺ ህይወት ላይ መጥቷል።
አሜን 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 አሜን።
የጠላት አዋጅ ተገልብጧል። እስቲ ተገልብጧል በይ።
ተገልብጧል። አሜን
ጠላት አውጆ ሆስፒታል ሄደሽ የሰማሽው ዜና እግዚአብሔር አምላክ ገልብጦታል።
አሜን።
እስቲ አንድ ሰው ተገለበጠ ይበል።
ተገለበጠ
ድገሙና እስቲ ተገለበጠ በሉ።
ተገለበጠ።
በእኔ ህይወት ላይ በሉ። በእኔ ህይወት ላይ ድገሙ። ሟርት አይሰራም፣ መርገም አይሰራም፣ በሽታ አይሰራም፣ ጉስቁልና አይሰራም፣ ድህነት አይሰራም። የትኛውም የጨለማ ስራ ከዚህ ቀን ጀምሮ ስራውን ያስቀመጠብኝን ነገር ይዞ ሄዷል በሉ። እስቲ ድገሙና ይዞ ሄዷል በሉ። እስቲ የመጨረሻ ጊዜ ይዞ ሄዷል በሉ። አዎ፣ ጠላቶቻችሁ ሲሄዱ እመለከታለሁ። ከመንገዳችሁ ላይ የተቀመጠ ነገር፣ የጠላት አጀንዳ ያለበት ነገር ሲሄድ እመለከታለሁ። አንድ አማኝ ካለ ሲጮህ አሜን ይበል። እግዚአብሔር አባቶ ያልጠበቀችው ሰላም ወደ ቤቷ ስለገባ አመሰግናለሁ። ከዚህ ቀን ጀምሮ ሉፕረሽ ደለቨሬቶ ከመሆዙ ክላራ ዲያሞን ፕሬቨ ለብዙ እህቶችሽ ወንድሞችሽ responsible ሆነሽ፣ በጣም በብዙ responsible ሆነሽ ለብዙ እህቶችሽ እና ወንድሞችሽ ዋጋ የከፈልሽው አንቺ ነሽ። እግዚአብሔር የካሳ ዘመንሽ ነው ይጀምራል።
አሜን አሜን።
አሜን። ለእሷ ትናገሪያለሽ። ብዙ ሰዎችን ለብዙዎቻችሁ ዋጋ የከፈለችው እሷ ነው።
እውነት እውነት ነው ይባላል።
እንደ የእናትነት ልብ ነው ያለው።
አዎ በጣም
ከእናት በላይ የሆነ lead የሚያደርግ፣ ወደዚህ እንደዚህ አድርጉ እንደዚህ አድርጉ የሚያደርግ ልብ ነው ያለው።
እውነት።
እግዚአብሔር ይህን ልብሽን አይቷል። በዚህ ልብ ምክንያት በህይወትሽ ላይ የሚመጣ ስኬት አለ። አንድ ሰው እስቲ አሜን ይበል። ድገሙና እስቲ አሜን በሉ።
የመጣሁት ከዚሁ ነው እና የዛሬ 3 ሳምንት ነው የመጣሁት። ከእህቴ ጋር እና ከባለቤቴ ጋር ነበር የመጣሁት እና በጣም አሞኝ ነበረ። እዚህ አካባቢ ነው የሚያመኝ እና እህቴም አብራኝ ነበረች። መጀመሪያ እህቴን ጠራሃት። ከዛ ጌታ ተናገራት በብዙ እና ከውጭ ነው ከአሜሪካን የመጣሽው አልካት። አዎ አለች። ከዛን ጌታ ቤት ገዛ፣ ቤት አሜሪካ እንደምትገዢ ነው የሚነግረኝ አልካት። ከዛ ደግሞ መኪና፣ አዲስ መኪና ነው የሚያሳየኝ አልካት እና እንደሄደች ባለቤቷ አዲስ መኪና ገዝቶ ጠበቃት። ጌታ ስሙ ይባረክ፣ እግዚአብሔር ይመስገን።
Wow፣ ኢየሱስ ጌታ። እስቲ ክብር አምጡ ለኢየሱስ። እህትሽ ማለት ነው ከዛሬ 3 ሳምንት በፊት ነው የመጣችው አንድ ላይ።
የዛሬ 3 ሳምንት እዚህ ነበረች፣ ለእረፍት መጥታ እዚህ ነበረች።
Okay።
ማታ ላይ ነው የመጣ ነው እና እኔን አሞኝ ነበር የመጣ ነው። ከዛን ከማ ጋር መጣሽ አልካት ስትላት ከእሷ ጋር ነው የመጣሁት ብላ እኔን ጠራችኝ። ከዛ እኔን ጠራኸኝና እኔ ስወጣ የእሷን እንትን ብሎ እኔን ያምሻል፣ ኦፕሬሽን አትሆኝም፣ ከዛሬ ጀምሮ ተፈውሰሻል አልከኝ።
አሜን አሜን።
አሜን፣ እግዚአብሔር ይመስገን ተፈወስኩኝ።
እስቲ ለኢየሱስ ክብር አምጡ። ከዛን ቀን በኋላ ህመሙ የለም።
አዎ በቃ አሁን በጣም ድኛለሁ። ምንም ህመሙም የለም። በጣም ደህና ነኝ።
Wow፣ ኢየሱስ ጌታ ነው። ለጌታ ክብር አምጡ እስቲ በደንብ አጨብጭቡ ለጌታ። እና እህትሽ ከተናገርኳት በኋላ መኪና እንደሚገዛላት ስትሄድ ነው የሆነው። እስቲ ንገሪኝ እሱ ነገር።
ቅዳሜ ቀን ነበር የመጣ ነው። የምትሄደው ሰኞ ዕለት ነበረ። ከዛም ሰኞ ዕለት ሳምንት ኑ ብለህን ነበር። ሳምንት እሷ ስለሄደች እኔ መጣሁኝ። እሷ ግን ስትሄድ ሰኞ ዕለት ባለቤቷ አዲስ መኪና ገዝቶ ጠበቃት ቤት ሴት።
ይሄ እኮ የእግዚአብሔር ስራ ነው። ለጌታ ክብር አምጡ ባካችሁ። እና የሚያምሽም ነገር አሁን ተወግዷል፣ የለም።
አሁን ምንም ስሜቱም የለኝም። በጣም እግዚአብሔር ይመስገን። ጌታን አመስግኑልኝ።
ክብር ለኢየሱስ ይሁን። ይህንን ያደረገልሽ ምስጋና ትሰጪዋለሽ።
ጌታ ነው።
ክብር ለኢየሱስ ይሁን። ክብር አምጡ በደንብ። ጌታ ኢየሱስ ይባርክሽ። ከዚህ በላይ በህይወትሽ ላይ የምትመሰክሪው ምስክርነት እግዚአብሔር በህይወትሽ ላይ ያድርግ።